አግኝቼ አሁን ከዛ ሆስፒታሉ እየሄዱ ጉዞ ላይ ነው።
እንዳው እስኪ ስላለው ነገር ምንድን ነው እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ?
አሁን በጣም ያው
ምክንያቱ ምን መሰለህ፣ ይቅርታ አንዴ ላቋርጥህ። በጣም ብዙ ሰው እያዳመጠ ስለሆነ ምናልባት አንተ እዛ ሆስፒታል ላይ ስትሄድ በጣም ብዙ ሰዎች፣ ብዙ ወጣቶች እዛ ሆስፒታል ላይ እንዳገኘ፣ የሞቱትም እንዳሉ በህይወት የተረፉም እንዳሉ ነግረህ ነበርና
20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ላይ ተመልሶ ሾርጣው ጻፈና ቸው ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ይሁን ስምንት ነው በጥቅል ያየሁት ደህና ያው የተመታቱ ማለት ነው።
Okay።
ከዛ ቁስለኞቹን አሳዩና አጽም አሳዩ ስላቸው አላሳይም አሉኝ። ከዛ ተመልሼ ወደ ሾርጣ ሲሄድ ሾርጣ ነኛውን ጠየቁ 20 ሰው አለ። 20 ሰው የሞቱ አሉ፣ ፍሪጅ ናቸው አለ። ኢትዮጵያዊ 20 ናቸው አለ። ከዛ እዛው ቆምኩና እንዳፍታ ሳይከፈት ሲቀር ሰውየው ዋናው እንትኑ ፖሊስ ጣቢያ ስሄድ ሁለት ልዩ ያገኙ እነሱም እንዲሁ ፈላጊ ናቸው። ከዛ ሳዩ ያው በጣም በጣም የተጎዳ ነው። በቃ ምንም ምንም የሉም አይባልም። በቃ ጀበል የወረዱ ነው የሚመስለው። ተራ ሜዳ ላይ እንደዛ አይነት ግጭት በጣም
ሰላም ሰላም፣ እንዴት ናችሁ? አለን እግዚአብሔር ይመስገን። በያላችሁበት ሰላም። ስደተኛ በየሄደበት ሞት፣ በየሄደበት መከራ አይለፍላችሁ የተባለ እኛ በስደት ህይወታችን እንደወጣ ይቀራል። 20 ኢትዮጵያውያን ወደ ሳውዲ አረቢያ ሲገቡ በመኪና አደጋ ህይወታቸውን አጡ። እንደሰማነው ወንድሟ የሚለው እህቴ መጣለች ብሎ ሊቀበል እያሰበ እየተዘጋጀ እያለ ግን እህቱን አይደል በቁሟ ሳይሆን የተቀበለ አስከሬኗን ነው። አስከሬኗንም አልተቀበለም። ያለች ፍሪጅ ውስጥ ነው። እንዲያውም እንዲሁ የስደት መከራ የስደት እልቂት መቼንም ያበቃልን እኛ ኢትዮጵያውያኖችን። አስቡት እንግዲህ እስኪ የሚያሳዝን ነገር የሚያሳዝን ስንትን በረሃ አቋርጠው መጥተው የመንን አልፈው ሳውዲ ሊገቡም ሳይሆን ገብተው ነው ሪያድ ሊደርሱ ሲሉ ትንሽ ኪሎ ሜትር ሲቀራቸው 20 ኢትዮጵያውያኖች አለቁ። አያሳዝንም? የስደተኛ መከራ እንደ በወጣችሁበት አይመልሳችሁ ተብለን ተረግመን ነው ይሆን የምንወጣ? በዛም ሲሰማ በባህር አለቁ ኢትዮጵያውያን ስደተኞች፣ በዚህም ኧረ በስንቱ ነው እያለቀን ያለነው። አረ በጣም ነው የሚያሳዝነው። እኛ ኢትዮጵያውያኖች ምንድን ነው እግዚአብሔር አልታደገናል። ከሀገራችን ሰላም የለን፣ ሀገራችን ሰላም የለም። ወጠን ሰርተን እንመለስ ብለን ስንወጣ ደግሞ ሞት ነው የሚጠብቀን። እንዴት እንሆን? ወይ ቤተሰብ ያልታደልነው፣ ወይ እናት አባት ያልታደለው። ከ30 ስደተኞች ነው እንግዲህ ከአንድ መኪና ውስጥ የነበሩ 30 ናቸው ተብለዋል። ከ30ዎቹ 20ዎቹ ሞተዋል። እስኪ አስቡት እንግዲህ የሚያሳዝነው እንሰራለን፣ እንለወጣለን፣ እንሻሻላለን ከሀገራችን እስኪ ወጠን ደግሞ ትንሽ ሰርተን እንገባለን ብለው ወጥተው ከምንም ነገር ሳይሆኑ የሀገራቸውን አፈር እንኳን ሳይቀምሱ በሰው ሀገር መጥተው በድንገት ህይወትን ማጣት። ኧረ ፈጣሪ ሆይ ምን ይባላል? ወጥቶ ከመቅረት ይሰውረን አምላኬ ሆይ። ለወሬ የማይመች ነገር እኮ ነው። ወይ ፈጣሪ። ከዛ ሆኖ አትምጡ መከራ ነው ቢባሉም አይሰሙም አይሰሙም አይደለም። እነሱ ምን ያድርጉ? ሀገር ሰላም ካልሆነ ሰው ሰርጦስ እንዴት ወጥቶ ሊገባ ይችላል? ሀገራችን ሰላም አይደለችም። ሀገራችን ሰላም ካልሆነች ተሰደን እንኑር ብለን በምናስበው ነው እንደዚህ እየወጣን ስንት ኢትዮጵያውያን እየወጣ እየወጣ እንደወጣ እየቀረ ያለ፣ ስንት በረሃ የበላው፣ ስንት ውሃ የበላው አለ። 20 ወይ ቤተሰብ ያልታደለው 20 ኢትዮጵያውያን በአንዴ ሞቱ። ወይ አንተ እግዚአብሔር አምላኬ ሆይ ማን የረገመን? ወይ ሀገራችን ሰላም ባደረገልን እንደ ድህነታችን እዛው በኖርን። ሀገራችን ሰላም አይደለች፣ እርስ በርስ እየተባላን ያለ ነው። ወተንም ሞት ነው የሚጠብቀን። በስመ አብ። እንደው ቤተሰብ የሰሙ ሰዓት ምንድን ነው የሚሉት? ደግሞ አንድ አካባቢ ናቸው አሉ። አጣዬ ነው ተብለዋል። ሰሜን ሸዋ አጣዬ ናቸው ተብለዋል። እንዴት ነው የሚሆኑት? የአንድ አካባቢ ልጆች ከሆኑ የ20ዋ እናት እንዴት ነው የምትረዳው? እንዴት ነው የምትሆነው? አረ እግዚአብሔር ጽናቱን ይስጣችሁ። እግዚአብሔር ጽናቱን ይስጣችሁ። መችስ ይመለሱ ማለት አንችልና እንደ እግዚአብሔር ወደ ራሱ ወስዷችኋል። ግን ለእናንተ ለቀሪዎቹ እንዲሁ ጽናቱን ይስጣችሁ። እንዲሁ ፈጣሪ ሆይ ሀገራችን ሰላም አድርግልን። ከዚህም መጠን የመከራ እንጀራ ነው የምንበላ። አንዴ ከላይ ወጡ፣ አንዴ ከታች ውረዱ፣ ወገባችን አንጀታችን አስረን የምንሰራ። ይህንም ተብሎ ከዚህ ሳይደረስ መንገድ ላይ ህይወት ማለፍ አለ። ግን ሀገራችን ሰላም ያድርግልን ነው እንዲሁ ለበአጠቃላይ መፍትሄ ሊሆን የሚችለው ሀገራችን ሰላም ብትሆን ነው እንጂ ይህንም እያየ የሚሰደድ አይጠፋም። ለምን ሁሉም በቃ መረው በሀገሩ ላይ፣ ሀገሩ ሰለቸው፣ ሀገሩ አስመረረው። ሰው በሀገሩ ሰላም ሲያጣ ተመረረ። በዚህ ምክንያት ስደትን መረጠ። ኧረ አምላኬ ሆይ አንተ ታደገን፣ ከድንገተኛ አደጋ ይጠብቀን፣ ወጥቶ ከመቅረት ይጠብቀን። እንዲህ በወጣንበት እግራችን እግዚአብሔር በሰላም ወደ ሀገራችን ይመልሰን። ከቤተሰቦቻችን ጋር አገናኝቶ እንኳን የአንድ ቀን የሁለት ቀን እረፍት ያድርገው። ከዛ በኋላ እንኳን ወደማይቀርበት እንሄድ ብንሄድ እንዲሁ በፈጣሪ ፍቃድ እንደዛ ቢሆን ወይ እነዚህም ሰርተው ላይበሉ መተው ላይቀየሩ ከዛው ከእናት አባታቸው ከሀገራቸው አፈር እዛው ቀርተው ቢሆን ይሻላቸው ነበር። እንዲሁ ለነገሩ የእግዚአብሔር ስራ ሆነና ምን ይደረጋል? እግዚአብሔር ነፍሳቸውን ይማረው። ወንድሞቻችን እህቶቻችን ሴቶች ናቸው በብዛት ተብለዋል። በቅንነት subscribe እያደረጋችሁ ቤተሰብ ሁኑ። አይከፈልበትም፣ ችግር የለም። ለዚህ ጊዜ እስካለን እንኳን እንተባበርበት። እስካለን ነው እንጂ ያው ቀሪ ነው። እንዲሁ እንደወጡ ሳይመለሱ መቅረት አለ። ግን እስካለን ድረስ subscribe እንደራረግ። አመሰግናለሁ። ለማንኛውም በያላችሁበት እግዚአብሔር ይጠብቃችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለስደተኛ እህት ወንድሞቻችን፣ ሰላም ለሀገራችን ያብቃን።